ዓመታትን ለኦሮሞ ሕዝብ በትግል ያሳለፉት ከኦሮሞ ነጻነት ግንባር አመራሮች በቀዳሚነት የሚጠቀሱት አቶ ገላሳ ዲልቦ ሀገርን ለማፍረስ በሀገር ላይ ጦርነት ከከፈተው የህወሀት የሽብር ቡድን ጋር ስለተሰለፈው ነገር ግን ለኦሮሞ ሕዝብ ትግል ነው የማደርገው ስለሚለው ሸኔ ይናገራሉ።
ግልጽ በመሬት ላይ በሚታይ የ TPLF መሳሪያ ናቸው። የእነሱን ዓላማ ለማስፈጸም እንጂ የኦሮሞ ሕዝብ ጥያቄ ይሄ ይሄ ነው ብለው ይፋ አድርገውት ለዚህ ነው የምንታገለው፣ ይሄንን ልናገኝ እንፈልጋለን የሚለው ብጠይቅኝ እኔ አልመልስም። ይሄ ነው ብለው ይሄንን ነው የማውቀው ስለእነሱ ልልሽ ይቸግራል። ጠመንጃቸውን ወደ ህዝቡ አዙረት ነው የምናየው። መግደል፣ መዝረፍ፣ ማፈናቀል ይሄ አንጃ ከሚታወቅበት ዋና እንትን ምልክቱ እንትን ሆኖ ነው የሚታየው።
አቶ ገላሳ እንደሚሉት እርሳቸውና የትግል አጋሮቻቸው በኦሮሞ ነጻነት ግንባር ለህዝብ መታገላቸውን ገልጸው ይህም ለህዝብ የተደረገ ትግል ውጤት አምጥቷል። የሸኔ የአሁኑ ትግል ግን የኦሮሞ ነጻነት ግንባር ከቆመለት ዓላማ በፍጹም የማይገናኝ ነው ብለዋል።
ትግል አደርጋለሁ የሚል ነገር እንጂ ከዛ አልፈሽ ይሄ ይሄ ነው ብለሽ በዓላማው አኳያ ዓላማውን ለማስፈጸም የሚከተለውን አያሳይም። ካለፈው የኦሮሞ ነጻነት ግንባር የትግል ባህል፣ የትግል ዲሲፕሊን፣ የትግል እንትን ሁሉ ያፈነገጠ የማይጣጣም ነው።
አሸባሪው የህወሀት ቡድን በአማራና በአፋር ክልሎች የጥፋት በትሩን ንጹሐን ላይ ሲያሳርፍ፣ በተመሳሳይ አሸባሪው ሸኔም በሚንቀሳቀስባቸው ቦታ ሁሉ አፈሙዙን ወደ ህዝብ ማዞሩን ይናገራሉ።
ትግል ብሎ ኦሮሞ ብሎ ኦሮሞን የሚገል፣ የሚያስር፣ የሚያፈናቅል ሊኖር አይችልም። እንዲህ አይነትም ሁኔታ አይቼም አላቅም። ምክንያቱም ብዙ አመት ነው እዚህ ውስጥ የኖር ነው። በዚህ ጉዞ ውስጥ እንግዲህ ብዙ መስዋዕትነትም ጓዶቻችን ከፍለዋል፣ ህዝቡም ከፍለዋል በነበርንባቸው አካባቢዎች። ይሄኛው ግን እንደዛ አይደለም አሁን ያለው።
ከአሸባሪው ጁንታ ጋር በአንድ ተሰልፍ ያለው ያለው ሸኔ በተለያዩ ጊዜያት ደግሞ ብቻዬን ቆም ያለውና የምፋለመው ለኦሮሞ ህዝብ ነው ሲል መናገሩ እውነታው ለየቅል መሆኑን የሚያሳይ ነው ብለዋል።
እንዴት እንደተፈጠሩ እናውቃለን ሸኔዎችን። Okay፣ ማን ለዛ እንዳደረሳቸው እናውቃለን። ይሄን ከማለታቸው በፊትም ግልጽ አወጡት። ስለዚህ ይሄ የሚናገሩትም ውሸት ነው ማለት ነው። ትናንት በ3 ወር ውስጥ ነው እንዲህ አንድ እንትን ግንባር ፈጥረው ደግሞ የሚበታተኑት እና ውሸት ነው ለማለት ነው። የ TPLF መሳሪያ ሆነው መቆማቸውን በግልጽ ያሳይሻል። ይሄ ራሱ ትናንትና ከ TPLF ጋር ግንኙነት ፈጠርናል። እሱ ድሮ ነው የምናውቃለን እኛ ከነሱ ከተለየ ሸኔ ጉሚ የሚባል አንጃ ከተፈጠረ ጊዜ ጀምሮ አፈጣጠሩንም ጨምሮ ግንኙነት እንዳላቸው፣ TPLF ስፖንሰር እንደሚያደርጋቸው በደንብ ነው የምናውቀው።
ህዝብን ማሸበር ተግባራቸውና መለያቸው የሁለቱም የሽብር ቡድኖች ድርጊት ነው የሚሉት ፖለቲከኛው አዲስ አበባን ጨምሮ የተለያዩ ቦታዎች ከበባ ላይ ናቸው ማለታቸው ደግሞ የኦሮሞን ህዝብ ለማሸበር ብቻ ሳይሆን የኦሮሞ ህዝብን አለማወቃቸውን የሚያሳይ መሆኑን አንስተዋል።
በእርግጠኝነት የኦሮሞ ህዝብ አንደኛ የባንዳነት ታሪክ የለውም። ለሌሎች አጋር በመሆን ለሌሎች ቆሞ የራሱን ሀገር ለውስጥም ሆነ ለውጭ ባዕድ የመስጠት እንትን የለውም። ከያለበት ቦታ መሳሪያዎችን ይዞ ነው የተከላከለው ማለት ነው። ስለዚህ ምናልባት በየቦታው ሮጦ በፕሮፓጋንዳ በምናምን ወዲና ወዲህ ሮጦ በሚያሰሙት ነገር የሚያደናግሩት ሰው ካልኖረ በስተቀር የኦሮሞን ሕዝብ በአጠቃላይ በብዛት የምንወስደው ያለውን ሁኔታ ይፈልጋል። ሕዝባችን ለውጥ ፈልጎ ለለውጡ መስዋዕትነት ከፈለ፣ ለውጡን አገኘ።